ማንም ሰው ሲወለድ ሙስሊም ነው። አይሁዳዊ አይደለም፣ ክርስቲያን አይደለም፣ ሌላ ምንም ነገር አይደለም። ኩሉ ይለዱ አለል ፊጥራ።
ከመጠመቃችን በፊት እውነት ምንድን ነው ሃይማኖታችን? አሕዛብ አይደለም ክርስቲያን እና ለምን ተጠመቅሽ? እምነት የለንም። የራስ አታምጣ። ከመጠመቃችን በፊት ኦርቶዶክስ ነው። ይህን በመረጃ በመጽሐፍ ቅዱስ ነው ማስረዳቸው። ሁሉም ሰው ከመጠመቁ በፊት ኦርቶዶክስ ነው። የሚከራከር ካለ ይምጣ። ሁሉም ሰው ከመጠመቁ በፊት ኦርቶዶክስ ነው። እንዴት ወይ እንዴት ማለት ጥሩ፣ ለምን ማለትም ጥሩ። ኦርቶዶክስ ማለት ምን ማለት ነው? ቀጥተኛ ቃሉ የግሪክ ነው። ምንድን ነው? ቀጥተኛ። ቀጥተኛ ምን ሃይማኖት፣ ቀጥተኛ ማለት ነው። ቀጥተኛ ኤርምያስ 6 ቁጥር 16 ላይ እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችዋን መንገድ ጠይቁ፣ መልካሚቷ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ አለ። የቀደመችዋን መንገድ ጠይቁ፣ በእርሷም ላይ ቁሙ፣ ለነፍሳችሁ እረፍት ታገኛላችሁ። ብዙዎቹ ግን አለ አንሄድባትም ይችን ጠባብ መንገድ አለ። የቀደመችዋ መንገድ ማለት ሃይማኖት ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው መንገዱ ትልቅና ሰፊ ነው፣ ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው ይላል። በጠበበው መንገድ ኤርምያስ ምን አለ? የቀደመችዋን መንገድ ጠይቋል። በእሷ ላይ ቁሙ ተመላለሷል። ክርስቶስ መጣ። ወደ ጠበበው ደጅ ግቡ አለ። በጠበበው መንገድ ላይ ወደ ሕይወት የሚወስደው እሱ ነው፣ ግቡ አለ። የጠበበው መንገድ የቱ ነው ስንል ኦርቶዶክስ። እንዴት ኦርቶዶክስ ጾም፣ ስግደት፣ ቀኖና፣ ንስሐ፣ ስጋው ደግሞ መቀበል፣ ቆሞ ማስቀደስ፣ ጸበል መጠጣት፣ መጠመቅ ብዙ ብዙ አይፈልግም። ኦርቶዶክስ ጾሟ በዛ፣ ቅዳሴዋ ረዘመ፣ ብዙ። ሰፊው መንገድስ ዘንጥ ላይ ጊዜ ሮብ የለም ዓርብ የለም፣ በቃ ልጓም የሌለው ፈረስ። ኦርቶዶክስ እሳ ልጓም አላት። መኪና ስትነዳ ዝም ብለህ አንደኛ፣ ሁለተኛ፣ ሶስተኛ አድርገህ አምስተኛ ማርሽ ላይ ካስገባ ፍሬን ካላስክ ግጭት አለ። አሁን ፍሬን የሌለው መኪና ከተማ ውስጥ በዝቷል። እንዴት? ጾም የለም፣ ዓርብ ሮብ የለም። ኦርቶዶክስ እሳ አይ ለሰውነት ለነፍስህ አለች ኦርቶዶክስ። ፍሬን ያስፈልጋል፣ ገደል ይዞ እንዳይገባ ስጋ ወደ ኃጢአት። ገና ጾም ፍሬን ቀዝቀዝ፣ ስጋ ሊሞት ሲል ቆይ እንዳታጨበጭብ፣ ቆይ ቆይ ፍሬን ቀዝቀዝ፣ ከዛ ለገና ይፈታል፣ ለቀቅ። ነነዌ ይመጣል፣ ፍሬን ያዝ፣ ከዛ ለቀቅ። አብይ ጾም ይመጣል፣ ዜሮ ላይ ቅስቅስ፣ ሞተር ሊጠፋ ሲል 50 ቀን ፍትት። አሁኑን 50 ቀን ተበልቶ ዓርብ ሮብ የለም እንዴ? 50 ቀንና ደግሶ አይበረክትም ልንል ስንል ይመጣና ይገባላል። ሰኔ ጾም ፍሬን ያዝ፣ ለቀቅ፣ ፍልሰታ ገባ ወጣ እንያደረገ ነፍስህን ወደ ገነት። ወደድክም ጠላህም ወዳጄ ጠባበ መንገድ እውነቴን ነው የምልህ ኦርቶዶክስ ተዋሕዶ እውነተኛዋ መንገድ እንደምንጸድቅ ተጠራጥሬ አላውቅም። በትክክል እንጸድቅ። ከዓለም ሰው እናንተ ብቻ ልትጸድቁ ከዓለም ሕዝብ፣ ኧረ ከዓለም ሕዝብ እኮ 8 ሰው ብቻ ነው የዳነው በኖህ መርከብ። እኛ ከስምንት አንበልጥም። እውነተኛ መንገድ ኦርቶዶክስ ተዋሕዶ በእርሷ ላይ ያለ ክርስቶስ ቁሙ፣ ብዙ ሰው አይፈልጋትም። እሷ ላይ ቆመናል። እቺ ሃይማኖት ምንድነው ስሟ? ስማችን ማን ነው? ኦርቶዶክስ። የእኛ ስም ኦርቶዶክስ ነው። ክርስቲያን የእኛ ስም አይደለም። ጉድ ፈላ። ክርስቲያን የእኛ ስም አይደለም። ያወጣልን ጠላት ነው። ጠላት ነው። በመጽሐፍ ቅዱስ እንመልከት። የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ ጊዜ ይላል ክርስቲያኖች ይላል፣ ለመጀመሪያ ጊዜ ክርስቲያኖች በአንጾኪያ ክርስቲያን ተባሉ ይላል። ለመጀመሪያ ጊዜ የክርስቶስ ተከታዮች ናቸውና የመጡ እናንተ የዛ የክርስቶስ ተከታዮች ሲሏቸው በክርስቶስ አማካይነት ክርስቲያን ሲሏቸው ይሄ ስም ተስማምቶናል አለ። በክርስቶስ ነው የጠሩት። ሞትን አሸንፎ የተነሳው እሱ ስለሆነ በእሱ ስም መጠራትን ፈለጉ። ለምሳሌ ሽመልስ አለ ካሜራማኑ የቀረጸ አታውቁትም። ከኔ ጋር ሲሄድ የሆነ ሰው ተዋወቀ። ጓደኛዬ ነው ተዋወቀ እለዋለሁ። ይጽፋል። ምን ብሎ? ሽመልስ የምህረታ ብሎ እንዳይጠፋው እንዳይረሳው። ከዛ ሲደውል ሽመልስ የምህረታ ይላል፣ ቶሎ ያስታውሰዋል። በእኔ ጠራው ማለት ነው። ክርስቲያኖችም በክርስቶስ አያይዘው ክርስቲያን በክርስቶስ አያይዘው ነው save ያደርጓቸው። ክርስቲያን ስላቸው ተስማምቶናል ይሄ መጠሪያ አሉ። ከዛ ክርስቲያን መባል መጣ። በክርስቶስ ክርስቲያን የተሰኛችሁ ነው የሚባለው። ስማችን በፊት ኦርቶዶክስ የቀደመችዋን ቀጥተኛ መንገድ፣ ይቺ ቀጥተኛ መንገድ ከማን መጣች ስንል፣ ኦርቶዶክስ የማን ሃይማኖት ነች ስንል የአዳም ሃይማኖት፣ ከአዳም ጀምሮ የመጣው ሃይማኖት ኦርቶዶክስ ነው። የአዳም ሃይማኖት ምንድን ነው ስንል ተጠምቆ መፈጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዛ ርዕስ ነው የእግዚአብሔር መንፈስ ይላል ቁጥር 3 ላይ በውሃ ላይ ሰፎ ነበረ ይላል። የማን መንፈስ? የእግዚአብሔር መንፈስ በምን ላይ ሰፎ ነበረ? በውሃ ላይ። ምድር ይላል አዲሱ የኦርቶዶክስ መጽሐፍ ቅዱስ 80 አሐዱ ምዕራፍ 1 ቁጥር 8 ላይ ምድር አትታይም ነበር ይላል፣ በውሃ ተሸፍና። አሁን የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ከዛ ውሃ ውስጥ የብሱ ይገለጥ ብሎ ምድርን ፈጠረ። ከውሃ ውስጥ ምንን ፈጠረ? ምድርን፣ አፈር። ከአፈር ማንን ፈጠረ? ማንን? አዳም። ከአዳም ማንን ፈጠረ? ሔዋን። አሁን መልሱልኝ። በመጀመሪያ እግዚአብሔር መንፈስ ምን ላይ ሰፎ ነበር? ከዛ ውሃ ምን ወጣ? የብስ ምድር። ከዛ ምድር ማን ተፈጠረ? አዳም። ከአዳም ማን ተፈጠረች? ሔዋን። ከሔዋንና ከአዳም ይህንን እናስተውል። አሁን ሔዋን ከማን ተገኘች? አዳም ከማን ተገኘ? ከአፈር። አፈር ከማን ተገኘ? ያ ውሃ የማን መንፈስ አለበት? አሁን የሔዋን ከማን ተገኘች? የአዳም አባቱ ማን ነው? የአዳም አባቱ ማን ነው? አፈር። አያቱ ውሃ። አሁን ስሜ ስታየው መጀመሪያ ምህረታ፣ ቀጥሎ አሰፋ መኳንን ተገኘ ያለ መጀመሪያ እኔን ነው የምታየው። አያቴ ግን አለ አይደለ? የተገኘበት አያቴ አለ። አሁን አዳም ከምን ተፈጠረ ሲባል አባት ማን ነው ሲባል አፈር፣ አያት ማን ነው ሲባል አዳም ውሃ። አዳም ከምን ተገኘ? ያ ውሃ የማን መንፈስ አለበት? ስለዚህ አዳም በጥንት አያቱ ተጠምቆ የተፈጠረው ከምንድን ነው? የማን መንፈስ ካለበት? የእግዚአብሔር መንፈስ ካለበት ውሃ አዳም ተዘፍቆ ተፈጠረ። እያስተዋልን እንሂድ። መጀመሪያ ውሃ ተፈጥሯል። ከውሃ እኛ ተፈጥረናል። አይደለም አዳምና ሔዋን፣ አይደለም አዳምና ሔዋን፣ አይደለም የሰው ዘር፣ ሰማይና ምድር ጭምር በውሃ ተጠምቀው ነው የተፈጠሩት። በምን ተጠምቀው? ሰማይና ምድር በምን ተፈጠሩ? የማን መንፈስ ካለበት? በማስረጃ እንያ።
ሰማይና ምድር በውሃ ተጠምቀው እንደተፈጠሩ መጀመሪያ ነው። ሁለተኛ ጴጥሮስ 3:5፣ ሁለተኛ ጴጥሮስ 3:5፣ ነገር ግን አለ፣ ነገር ግን እነዚያ ሰዎች ሰማያት ከጥንት ጀምሮ በእግዚአብሔር ቃል ተፈጥረው እንደሚኖሩ መሬትም በውሃ መካከልና በውሃ እንደተሰራች ሆን ብለው ይክዳሉ። በዚያም ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ ይላል። በኖህ ዘመን የነበሩ ሰዎች አለ ቅዱስ ጴጥሮስ ለምን ጠፉ ሲባል ሰማይና ምድር በውሃ እንደተፈጠሩ ከውሃ እንደተፈጠሩ ሆን ብለው ይክዳሉ። ስለዚህ ጠፉ። በውሃው ጥምቀት ያመኑት ኖህና ቤተሰቦቹ ዳኑ። በውሃው ጥምቀት ያላመኑት የኖህ ዘመን ሕዝቦች ጠፉ። በውሃው ጥምቀት ያመኑት እስራኤል ዘሥጋ ዳኑ። በውሃው ጥምቀት ያላመኑት ፈርዖንና ሰራዊቱ ጠፉ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ልብ በሉ። በአጠቃላይ አይደለም አዳምና ሔዋን ሰማይና ምድር ሳይቀሩ ከምን ተጠምቀው ተፈጠሩ? ስለዚህ የአዳም ሃይማኖት ከምን ተጠምቆ መፈጠር ነው? የማን መንፈስ ካለበት? ያ ውሃ ተበላሸ፣ ከዛ ተቋረጠ በሰይጣን። ክርስቶስ መጣ። ለኒቆዲሞስ እንዲህ አለ፣ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት አያይም። ከምንና ከምን? ያ የድሮ ውሃ ተበላሸ። ክርስቶስ መጣና ያን ውሃ ቀደሰው። ስለዚህ ምን አለ? ድጋሚ አለ ከድሮ ውሃ አዳም ከተወለደበት ውሃ ተወለዱ። ከዛ ውሃ ያልተወለደ የማንን መንግስት አያይም? አሁን እኔና እናንተ ስንጠመቅ አዲስ ሃይማኖት አይደለም። ድሮ ከውሃ ተጠምቀን ተፈጠር፣ ከዛ በኋላ ተቋረጠ። ኔትወርኩ እንዳልኳችሁ ኔትወርኩ ተቋረጠ። ክርስቶስ መጣና ኔትወርኩን ቀጥዬዋለሁ አለ። ከዛ እሻል እንዴት ነው ኔትወርኩ የተቋረጠው? ድሮም አለ የእናንተ መስመር ነው፣ ሲም ካርዱ ቁጥሩ የእናንተ ነው። አሁን ግን እናንተ መቀጠሉን አውቃችሁ አለ PIN code ኡን አስገቡ አለ። ምንድነው PIN code ኡ ስንል በአብ በወልድ በመንፈስ ቅዱስ ስም አምኖ መጠመቅ ነው አለ። እሺ አልንና አባቶች ካህናት ጋር መጥተን ክርስቶስ የነገረንን PIN code በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ትንትንትን አለች። ከዛ ስልኩን አንስተን hello ቸሩ መድኃኔዓለም እነንትና ደግሞ ሲም ካርዱ እጃቸው ላይ አለ፣ ቀፎም ተሰጥቷቸዋል። ሲሙ የድሮ ነው የነሱ። ከዛ በኋላ በአብ በወልድ መንፈስ ቅዱስ ስም አምኖ ያችን PIN code አናስገባም ብለው ይሄው እስከ ዛሬ ቴሌፎናቸው ጥሪ አይቀበሉም። ገብቷቸዋል። እኔም እንደዚህ አልገባኝ እንደናንተ የገባችሁ ገና ነው፣ ገና እያቀልል ነው። አሁን ወዴት ነጥብ እየሄድን ነው መሰላችሁ? ስለዚህ አዲስ አይደለም፣ ተቋረጠ፣ ቀጠል ነው። ሉቃስ 15 ላይ የጠፋው ልጅ ጠፋ። ከጠፋ በኋላ የጠፋው ልጅ መጥቶ ከአባቱ ጋር ታረቀ። ሲታረቅ ይሄ ልጅ ድሮም የማን ነው? የአባቱ። አሁንስ የማን ነው? ታርቆ ስለመጣ ነው እንጂ ድሮም የማን ነው? ከመጥፋቱ በፊት የማን ነው? በጠፋ ሰዓት የማን ነው? ጠፍቶ ከተገኘ በኋላ የማን ነው? ቆይ አጭር ምሳሌ። ይሄን ወርቅ ነው፣ ወርቅ ነው። ስወጣ አደራችሁ ምሳሌ ነው፣ ወርቅ አይደለም። ድሮ እንደ ዛሬው ግራም ግራ ሳያጋባ አንዱ 25,000 ብር ገዛው። ከዛ ከአንገቱ ላይ ብጥስ ብሎ ወደቀ። ወይኔ ወርቄ ብሎ አመት አለቀሰ። አንድ ቀን ሱቅ ሲሄድ ተንጠልጥላ አያት። እንዴ እንዴ፣ እስቲ አምጣ፣ እኔ ማመን አልችልም ይሄን ብሎ ሰጠው። ባለሱቅ የራሱ ነች። አሁን አምጣ ማለት አይችልም። ስንት ነው ግን አለ። 50,000፣ 25 ጨምሮ። እንደው ስለ እግዚአብሔር እንዳይሸጥብኝ እቁብ ገብቼ ስራ ሰርቼ ብር ተበድሬ ልምጣ። በእውነት አልሸጥም አለ። አስቀመጠለት። መከራ አይቶ ስራ ሰርቶ ብር ተበድሮ እቁብ ገብቶ ያችን ብር አመጣ። 50,000 እንካ አለ ቆጥሮ። ወርቄን ስጠኝ አለው። ሰጠው። ሰዓት የሱ ነች። አንቺ ወርቅ ሁለት የኔ ነሽ፣ ከመጥፋትሽ በፊትና ጠፍተሽ ከተገኘሽ በኋላ። ይህ የራሱን ወርቅ በራሱ ገንዘብ የገዛ ምስኪን ሰው ማን ነው ብሏችሁ ክርስቶስ ኢየሱስ ነው በሉ። ሳንጠፋ የእሱ ነን፣ በገነት እያለን የእሱ ነን። ስንጠፋ የዲያብሎስ ሆን መልሶ የራሱን ወገኖች በራሱ ደም ገዛና የራሱ አደረገን። ስንት ጊዜ ጌታ ሆንን። ከመጥፋት በፊት የማንን? ጠፍተን ከተገኘን በኋላ የማንን? እኛ ክርስቲያኖች ስንጠመቅ መጀመሪያ የእግዚአብሔር ሳንሆን ቀርተን ሳይሆን ድሮ የእግዚአብሔር ነን፣ በመሃል ተቋረጠ፣ መጣና እንደገና የራሱ አደረገን፣ አጌጠን፣ አስዋበን፣ አማረብን፣ ሕይወት አገኘን። አሁን ትልቁ ችግር አንድ አባት ሁለት ልጅ አለ። ሁለቱም ጠፍተው ቦዘኔ ሆኑ። ኑ ልጆቼ እንታረቅ አላቸው። አንዱ እሺ ብሎ ታርቆ ከአባቱ ጋር መኖር ጀመረ። አንዱ እምቢ ብሎ በጫካ ቀረ። ሁለቱም ግን የማን ልጆች ናቸው? የአባታቸው። እኛ ኑ ሲለን እሺ ብለን ቤታችን ገባን። እነዛ አንታረቅም ብለው የቀሩ ናቸው። እነሱም ግን የማን ናቸው? የማን ናቸው? እናቅለው። አንድ ህፃናት ናቸው። ጫካ ሄዱና የአሞራ እንቁላል ይዘው መጡ። ከዶሮ እንቁላል ጋር ቀላቀሉት። 20 የዶሮ እንቁላል ነበር። 21ኛው የአሞራ ታቅፋ አብራ ፈለፈለችው። አብሮ ማደግ ጀመረ እየጫረ። አንድ ቀን ወደ ሰማይ ሳይ አሞሮችን አየ፣ አጎቶቹ። እንዴ ለምንድን ነው ቆይ እኛ የማንበረው? ክንፍ ይዘናል፣ እግራችን ይመሳሰል፣ ለምንድን ነው የማንበረው አለ እያለ ጓደኞቹ ዝም በል እንዴት ጸጋ አይደለም የእነሱ መብረር ያንተ መጫር። እሺ እሺ የኔ መጫር የነሱ መብረር። በበነገ ወደ ላይ ሳይ ወይኔ ታድለው ዝም በል የእነሱ መብረር ያንተ በምድር መቆፈር። እሺ የኔ መቆፈር የነሱ መብረር፣ የኔ በምድር የኔ በአባይ የነሱ በሰማይ እያለ ሲዞር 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 ወይኔ ሲል ሲመኝ ዝም በል ሲሉት አመንና አለ መብረር አልችልም አለ። ዝም ብሎ ሲጭር ሲጭር ሞት አይቀር አንድ ቀን ሞተ። የሚገርማችሁ የሚያሳዝነው ሞክሮት ይሆን እኮ ይበር ነበር። ይችላል አሞራ እኮ ነው እሱ። ባለመሞከሩ አሞራው ዶሮ ሆኖ ሞተ። የሚገርማችሁ ነገር ስላልሞከሩት እንጂ ቢሞክሩት ኖሮ እነንትና ምንድን ናቸው? ኦርቶዶክስ ናቸው። የሚያሳዝነው ነገር ባለመሞከራቸው ኦርቶዶክሶች ወንድሞቻችን አሕዛብ ሆነው ሞቱ። ቢሞክሩት ግን እነሱ ምንድን ናቸው? ምንድን ናቸው? የማን ናቸው? የኛ እኮ ናቸው። የሚመልስልን አለ። የእኛ ንብረት ናቸው ወገኖቻችን። ዳሩ ግን ባለመሞከሩ አሞራው ባለመሞከሩ ኦርቶዶክሱ ምን ሆኖ ሞተ? ወይ እኔ አላልኩም። ምን ሆኖ ሞተ? ሆቴል ገባ ሰውየው፣ ሆቴል ገባ።
አንድ አጎት በላ ጠጣ፣ 500 ነው ቢሉ ሂሳቡ ሊከፍል ሲል የለም የለም፣ እዛ ጋር ያሉት ባራምባራ ስንት ነው? 537 ብር ከፍለው ወጡ። ምንድን ነው የሚባለው? እግዚአብሔር ይስጥልኝ ተመስገን ነው የሚባለው። አንዳንዱ አለ እንጂ ማን ሂሳብ ተቀበላል? እኔ ሳላውቅ እንዴት ይከፈላል? የሚገርማችሁ ክርስቶስ መጣና ሂሳቡን ዘግቼው ነፃ አውጥቻችኋለሁ ሲል እንዴት ይወርዳል? እንዴት ይወለዳል? ሂሳቡ ተዘግቷል፣ ድነሃል፣ የአዳም ኃጢአት በደም የለም ሲባል አሜን ነው የሚባል። አሜን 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 ማለት እየተቻለ ለምን እንዴት ይወርዳል? እንዴት ይሰቀላል? እንዴት ስጋ ይለብሳል? እንዴት ነው? ይህ እግዚአብሔር አሰራር ነው። ዝምድናችን ፈለገ። ሰው የሚታይ ሲፈልግ ጣዖት ሲፈልግ ታቦት፣ አሁን ደግሞ አሁን የሚታይ ሲፈልግ ሰው እየታየ መጣ። ሞቼ አውጥቻለሁ ነጻ ሲል አይደለም። እኛ ከመጠመቃችን በፊት እንትን ልንሆን በጨለማ ስም አይጠራም ብዬ አይደለም። እኛ እንትን ልንሆን እነሱ ራሳቸው እኛን ናቸው። እነሱ ራሳቸው ኦርቶዶክስ ናቸው። አሁን ከመጠመቅ በፊት እንዲህ ሲል ውይ አይደለም አይደለም፣ አንተ ራስህ እኮ ኦርቶዶክስ ነህ። ንብረታችንን ማስመለስ አቅቶን ደክመን እንጂ አንተም ኦርቶዶክስ ነህ። ሂሳቡ ተከፍሎልሃል። መቶ መቶ ሺህ ብር ባንክ ቁጭ ብሏል። እኛ በልተን በልተን ስጋውን በልተን ደሙን ጠጥተን ከባንክ አንድ ብርም ሳትቀር ልንጨርሳት፣ የእነሱ አንድ ብር አልተነካ። ክርስቶስ የከፈለውን የሰጠውን ሕይወት ሳይጠቀሙበት ይሄ ያሳዝናል። ንብረታችን እግዚአብሔር ይመልስልን። ባለመጠመቁ ባለመሞከሩ አሞራው ምን ሆኖ ሞተ? አልሰማሁም። አሞራው ምን ሆኖ ሞተ?
በኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ አየዋለሁ ግን አሁን አይደለም፣ እመለከታለሁ ግን በቅርብ አይደለም፣ ከያዕቆብ ኮከብ ይወጣል ከእስራኤል ኃጢአትን ያርቃል የሚለው የበለዓም ትንቢት ከዘመነ ሄሮድስ ደርሶ የእስራኤል ክብር የአሕዛብ ብርሃን መድኃኔ ዓለም ኢየሱስ ክርስቶስ ተገልጧል። በትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል፣ እናንተም ትወጣላችሁ እንደ ሰባም እንቦሳ ትፈነጫላችሁ በማለት ሚልክያስ በትንቢቱ መነጽርነት ያየው ፀሐይ ጽድቅ ወጥቷል። ብርሃኑም በመላ ዓለም ላይ ተዘርግቷል። ዓለምም በደሙ ነፃ ወጥታለች። ነገር ግን ኢሳይያስ በትንቢቱ በምዕራፍ 53 ላይ የኃያላን ኃያል የጌቶች ጌታ የነገሥታት ንጉሥ እግዚአብሔር አምላክ ስለ ሰው ልጆች ፍቅር የከፈለውን ከትውልዱ ማን አስተዋለ ብሎ እንደጠየቀ፣ ከሰማያት ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በየጥቂቱ ማደጉን፣ በማዕከለ ምድር በቀራንዮ አደባባይ ስለ ሰው ልጆች ኃጢአት መሰቀሉን፣ መሞቱንና ሞትን በሞቱ አሸንፎ መነሳቱን ኢሳይያስ እንደተናገረው አስተውለንና አምነን ወደ ክርስትናው ዓለም የተቀላቀልነውን አዲስ ሰማይና አዲስ ምድር ተዘጋጅቶልናል። ፍቅር ምግባችን፣ ሰላም መኖሪያችን ሊሆን ቀጠሮ ተይዞልናል። ስለዚህ በተረዳነውና ባመንነው ጸንተን በመቆም የክርስቶስ ተቃዋሚዎችና የተነገረው የክህደት ትንቢት ፈጻሚዎችና አስፈጻሚ።